ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘነውን ሰበር መረጃ ይዘን ተመልሰናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሰውን ቪዲዮ like እያላችሁ ለወዳጆቻችሁ ብታጋሩልንም ደስ ይለናል። አሁን ወደ ዜናው እናልፋለን። 20 ተሽከርካሪዎች ወደ መቀሌ እየደረሱ መሆናቸው ተሰምቷል። በአሁኑ ሰዓት 20 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መቀመጫ መቀሌ ከተማ እያቀኑ መሆኑን ያስታወቁት የህወሓት ቃል አቀባይ አቶ ጌታቸው ረዳ ናቸው። አቶ ጌታቸው በማህበራዊ ትስስር ገጻቸው ላይ እንዳስታወቁት እነዚህ ተሽከርካሪዎች እነሱ በሚቆጣጠሯቸው አካባቢዎች ስር እንደገቡ ነው የገለጹት። ጌታቸው አያይዘውም ከእርዳታ ጋር በተገናኘ የሄዱት ተሽከርካሪዎች ብዛት ሳይሆን ዋነኛው ትኩረት ያልተገደበ የእርዳታ አቅርቦት መኖሩ ላይ መሆኑን ጠቁመዋል። የእርዳታ ተሽከርካሪዎቹን ወደ መቀሌ ማቅናት በተመለከተ የዓለም ምግብ ፕሮግራም በትዊተር ገጹ ተሽከርካሪዎቹ አፋር ክልል ርብቲ መድረሳቸውን የገለጸ ሲሆን በቅርቡ መቀሌ እንደሚደርሱም አሳውቀዋል። የኢትዮጵያ መንግስት በትላንትናው ዕለት ባወጣው መግለጫ በትግራይ ክልል በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ሕይወት ለመታደግ ሁሉንም አማራጮች በመጠቀም የሰብአዊ እርዳታን ለማቅረብ እንቅስቃሴ መጀመሩን በማስታወስ ውሳኔው ከተወሰነበት ቀን ጀምሮ የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት በየዕለቱ ማጓጓዝ መጀመራቸውን አስታውሰዋል። በትላንትናው ዕለት ደግሞ በዓለም ምግብ ድርጅት አማካኝነት 21 ከባድ የጭነት ተሽከርካሪዎች የእርዳታ እህል በመጫን በአፋር ክልል በአባላ መንገድ የሰብአዊ እርዳታ በየብስ ትራንስፖርት ወደ ትግራይ ክልል ማጓጓዝ ጀምረዋል ያለው መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን በተሟላ ሁኔታ ለማስኬድ ከተባባሪና ባለድርሻ አካላት ጋር ለመስራት ዛሬም ቁርጠኛ ነኝ ብለዋል። የኢትዮጵያ ፌዴራል መንግስትና ህወሓት ባለፈው ሳምንት ሐሙስ በአንድ ቀን ነገር ግን በተናጠል የተኩስ አቁም አውጀው እንደነበር ይታወሳል። ሆኖም የተኩስ አቁሙን ተከትሎም በአፋር አንዳንድ ቦታዎች የአፋር ልዩ ኃይልና የህወሓት ኃይሎች ጦርነት እንደቀጠለ ሲነገርም ቆይቷል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝነው መረጃ ይኸው ነበር። በሌሎች መረጃዎች መልሰን እስክናገኛችሁ ድረስ በሰላም ቆዩን።